ለምን በጲኒኤል ፀሐይ ወጣ በሚል ርዕስ ነው የማካፍላችሁ። ጲኒኤል ማለት እግዚአብሔርን ፊት ለፊት ማየት ማለት ነው። የዚህ ትርጓሜ በህይወታችሁ ፈልጋችሁ ሳትፈልጉ አውቃችሁ ሳታውቁም የገባችሁበት ማንኛውም አይነት crisis ካለ ለእርሱ ፀሐይ ወጥቶለታል። በህይወታችሁ በእናንተ ስህተት አሁን ግራ እየተጋባችሁበት ያለ ነገር አለ። እንዲህ ባላደርግ ኖሮ፣ እኔ እኮ እንዲህ ባደርግ እዚህ ቦታ እደርስ ነበር፣ እንዲህ ባደርግ እንዲህ ሆን ነበር፣ እንዲህ ባለማድረጌ እንዲህ ሆነ የምትሉት ነገር አለ። ምናልባት በዛ ሁኔታ ውስጥ አላችሁ። ምናልባት ደግሞ እናንተ ምንም ማድረግ የምትችሉበት አቅምም ሳይኖር የሆነ ሁኔታ ውስጥ ገብታችሁ ለምን why ለምን በእንዲህ አይነት ህይወት ውስጥ አለው ብላችሁ ራሳችሁን ጠይቃችሁ የምታውቁ ሰዎች እንዳላችሁ በጣም እርግጠኛ ነኝ። At least እኔ ራሴን ጠይቄ አውቃለሁ። At least በእንዲህ አይነት ሁኔታ ውስጥ ራሴንም አይቼው አውቃለሁ። ዛሬ እንደው ዘና ባለ መንፈስ እናወራል። የምናወራው ደግሞ ያዕቆብን ዘና ባለ መንፈስ እናወራል። ዛሬ አንድ ነገር ነው የምነግራችሁ። ሰው መጽሐፉ ሲናገር በአብዛኛው ምዕራፍ 32 ላይ አተኩሬ ነው የምናገረው። መጽሐፍ ቅዱስ ሲናገር ቁጥር 30 ላይ ያዕቆብም ይላል እግዚአብሔርን ፊት ለፊት አየው ሰውነቴም ድና ቀረች ሲል የዛም ቦታ ስም ጲኒኤል ብሎ ጠራ። ቁጥር 30 ነው። ጲኒኤልንም ሲያልፍ ፀሐይ፣ እኔ ግን ዛሬ እንደዚህ ነው የምለው፣ እሱ ጲኒኤልን ሲያልፍ ምን ወጣበት? ግን ዛሬ በዚህ ምሽት በጲኒኤል ውስጥ ፀሐይ አለ። ጲኒኤልን ስታልፉ ሳይሆን ፀሐይ የሚወጣው ጲኒኤል ውስጥ ሆናችሁ ምን ታያላችሁ? ፀሐይን ታያላችሁ። ልድገመው። አገልጋይ የሆናችሁ በዚህ ጉባኤ ውስጥ ያላችሁ ሰዎች በአገልግሎት ውስጥ struggle እያደረጋችሁበት ያለ ነገር ምንድን ነው? ምን ነው በቀረብኝ እያላችሁ ውስጣችሁ እየከበደ ውስጣችሁ እያዘነበት ያለ ነገር ምንድን ነው? በ relationship ውስጥ ያላችሁ፣ relationship ማለት በወንድና ሴት ጾታዊ ግንኙነት romantic በሆነ relationship ውስጥ ያላችሁ ምናልባት ራሳችሁን እንዲህ ብላችሁ የምትጠይቁ ምን ነክቶኝ ነው እንዲህ አይነት life ውስጥ መውጫውን አጣሁት ጨለመብኝ ለምትሉ ሰዎች ዛሬ በጲኒኤል ፀሐይ ወጥቷል።
አሜን።
ምናልባት በዚህ ጉባኤ ውስጥ ያላችሁ በትዳራችሁ ውስጥ በጣም ትልቅ ግራ መጋባት ያለባችሁ ሰዎች ካላችሁ፣ ትዳራችሁ shake የተንቀጠቀጠባችሁ እንዲህ የተራገባባችሁ ሰዎች ካላችሁ፣ የምታደርጉት ነገር ግራ ገብቷችሁ ምንድነው በእኔ ላይ የሆነው? ምንድነው እኔ ላይ የሆነ ያለው ነገር? እንደው እግዚአብሔር እኔን እንደው አያየኝም ለምትሉ ሰዎች ካላችሁ ዛሬ አንድ ነገር እነግራችኋለሁ። በጲኒኤል ፀሐይ ወጥቷል። ምናልባት ትምህርት ተምራችሁ ከኔ ጋር ናችሁ ያላችሁት? ከኔ ጋር ናችሁ ያላችሁት? ምናልባት ትምህርት ተምራችሁ ትምህርት ቤት ገብታችሁ graduate አድርጋችሁ ልክ እንዳሰባችሁት ግን ስራ አላገኛችሁ። ምናልባት እዚህ ያላችሁ አባትሽ ወይ እናትሽ ወይ እናትህ ወይ አባትህ እንዲህ ይል ይሆናል፣ እስከ መቼ ልቀልብህ? አንተ እኔን መቀለብ ሲገባህ እኔ አንተን እስከ መቼ እያለ አንተን ሳይረዳ ስነ ልቦናህ ላይ ሸክም ጥሎ ቢሆን፣ ለእንደዚህ አይነትም ሰው ዛሬ በጲኒኤል ፀሐይ ወጥቷል። ምናልባት በልጆቻችሁ ግራ የተጋባችሁ ሰዎች ካላችሁ፣ ምናልባት በልጆቻችሁ ተስፋ የቆረጣችሁ፣ ምን አለበት አንዳንድ ሰው እንዲህ ሲል ሰምቼ አውቃለሁ። ልጅ ሳይሆን ትል ነው የወለድኩት የበት የሚል ሰውን ሰምቼ ሲያወሩ ሰምቼ አውቃለሁ። ስለ ልጆቻችሁ ተስፋ ሲጀመር ልጅ ትል አይደለም። ልጅ የእግዚአብሔር ስጦታ ነው። ግን በእንዲህ አይነት desperate ውስጥ፣ በእንዲህ አይነት ግራ መጋባት ውስጥ ያላችሁ ሰዎች አላችሁ። ዛሬ እግዚአብሔር እንዲህ ይለናል፣ በጲኒኤል ፀሐይ ወጥቷል። ምንም ያህል ሌሊቱ በሀበኩክ ዕንባቆም ላይ ይመስለኛል፣ ሌሊቱ ቢረዝም እርግጥ ነው ንጋቱ ግን ይመጣል። ግን በእኛ ዘመን መጥቷል። በዛኛው ሰውዬ ዘመን የሚመጣ ነው ገና expectation። በእኔና በእናንተ ግን ንጋቱ ብርሃኑ already መጥቷል። ፀሐያችን already ወጥቷል። ላይጨልም ወጥቷል። ምንድነው እያልኩኝ ያለሁት? ምንድነው እያወራሁ ያለሁት? ዛሬ I guess ስለሆነ ነገር እያወራሁ፣ ስለ ልባችሁ እያወራሁ፣ ስትመጡ ይዛችሁት የመጣችሁትን ጥያቄ እያወራሁ እንዳለ ይሰማኛል። በዚህ ስፍራ ላይ ያዕቆብን በምንመለከትበት ጊዜ ያዕቆብ በመጀመሪያ ደረጃ እናቱ ወደ አጎቱ ቤት ሸኘችው። ወደ ምን ሸኘችው? ወደ አጎቱ ቤት ሸኘችው። የተሸኘበት ምክንያትም ደግሞ mastermind ማነች? እናቱ ነች። ያደረገው ብኩርናን exchange አደረገ። ይሄ ደግሞ የማን ውጤት ነበር? የማን ሐሳብ ነበር? Then ነገር አላምር ሲል crisis ሲፈጠር የያዕቆብ የራሱ ድርሻ ቢኖርም በዋናነት የማንን ድርሻ እናያለን? መጽሐፍ ቅዱስ ላይ የእናቱን ድርሻ እናያለን። በእናቱ ሐሳብ ደጋፊነት የተጀመረ ጥንስስ እርሱን የት ወሰደው? የት ወሰደው? አጎቱ ቤት ወሰደው። አጎቱ ቤት ሲወስደው እግዚአብሔር ነገርን ለመልካም ቀየረ እንጂ አጎቱ ቤት የሄደበት መንፈስ ምን ይባላል? ሽሽት ይባላል። ሽሽት። ስለዚህ ወይም ደግሞ በሌላ አባባል ህይወትን የማትረፍ ጉዳይ ነበር። ምክንያቱም ሳኦል ወንድሙ ኤሳው፣ ሳኦል አይደለም፣ ወንድሙ ኤሳው ሊገለው እንደሚችል ይሄ instinct ይባላል በእንግሊዘኛው። አማረ እያነበብክ ነው መሰለኝ መጽሐፍ። በአማርኛ ደመነፍስ ይባላል። ደመነፍሷ እና ደመነፍሱ ሳይነግራቸው ስለዚህ ወዴት ሄደ? ወደ ላባ ቤት፣ ወደ አጎቱ ቤት ሄደ። ፈልጎ ሳይሆን አቅዶ ሳይሆን ታቅዶለት ሄደ። አሁን ያላችሁበት ሁኔታ አቅዳችሁ ሳይሆን ታቅዶ የሆነ ነገር እናንተ ባላሰባችሁት ሁኔታ የታቀደበት የሆነ ሰይጣንም ይሁን ማንም ይሁን ማንም ይሁን environment ኡም ይሁን የሆነ ሁኔታ ውስጥ ልትሆኑ ትችላላችሁ። የሆነ ላባ ውስጥ ልትሆኑ ትችላላችሁ። He was in a certain situation. ስለዚህ ወደ ላባ ቤት ሄደ። ላባ ቤት ደግሞ ስንት ዓመትን አሳለፈ? ንጹህ ስንት ዓመቶችን? 21 ዓመቶችን አሳለፈ። በዛም ደግሞ የጠበቀው ነገር ወይም ደግሞ በዛም ያለው የሚያገኘው ሰው ሰውን በቁሙ የሚቀብር፣ ሰውን በቁሙ የሚቀብር፣ በቃ እየሳቀ የሚገል፣ ቃሉን የማይጠብቅ፣ የሚያሰቃይ፣ ግራ የሚያጋባ ሰው ላባ። ግን አንድ ነገር ሆነ። በላባ ቤትም ፀሐይ ወጥቶ ነበር። በማን ቤት ፀሐይ ወጥቶ ነበር? እስቲ እንዲህ በሉ፣ በላባ ቤት ፀሐይ ወጥቶ ነበር። ዛሬ ፀሐይ ብዬ የምናገረው፣ ዛሬ ፀሐይ ብዬ የምናገረው የእግዚአብሔርን መገኘትና ከእግዚአብሔር የሆነ በረከትን ነው። ስለዚህ በዛም ፀሐይ ወጣ፣ በዛም የእግዚአብሔር መገኘት ነበር፣ በዛም ጲንኤል ነበር። በትር ሽምልምሌ ተአምር ትሰራለች። አረ ግድ የለም ዥንጉርጉሩ ለአንተ፣ ዥንጉርጉሩ ከወጣ ለማን? ለአንተ። በዛም የእግዚአብሔር መገኘት ስለነበር ዥንጉርጉሩ ሜማ በላባ ቤት ለያዕቆብ ነገሩ 20 ዓመት መስሎ ቁጥር ቆጥረን ቢሰፋብንም በዛ ግን የእግዚአብሔር መገኘት ነበር። ዛሬ ቅዱሳን በምታልፉበት ነገር ውስጥ የእግዚአብሔር መገኘት አለ። በምታልፉበት አስቸጋሪ ነገር ውስጥ እግዚአብሔር በቅዱስ መንፈሱ በዛ አለ። That's why ኢሳይያስ ምዕራፍ 43 ከቁጥር 1 ጀምሮ ስታነቡ መጽሐፍ ቅዱስ እንደዚህ ይላል፣ አንተ ከእኔ ጋር ሆነህ በምትሄድበት በማንኛውም አስቸጋሪ ጎዳና ውስጥ አንተ ከኔ ጋር ሆነህ ዋጋ ሊያስከፍል በሚችል በማንኛውም አቅም ሊያሳጣ በሚችል በማንኛውም አይነት ነገር ውስጥ ብታልፍ እኔ ካንተ ጋር ነኝ ይላል። ይሄ የኔ ትርጉም ነው። ቃሉ ግን ሲናገር እንደዚህ ነው የሚለው፣ ከፈለክ በውሃ ውስጥ እለፍ፣ ምክንያቱም አባቶችህ በውሃ ውስጥ ባለፉ ጊዜ በዛ አብሬያቸው ነበርኩኝ፣ አብሬያቸው ኖሬ ውሃውን ከፍየዋል። ከፈለክ ደግሞ በምን ውስጥ እለፍ? በእሳት ውስጥ እለፍ። ምናልባት ዳንኤል ላይ ሄደህ ብታነብ እሳት ውስጥ ደግሞ የተጣሉ ሰዎች በዛ እኔም ነበርኩኝ። በወንዝ ውስጥ የምታልፍ ደግሞ ካህናቱ ታቦቱን ተሸክመው እኔን ይዘው ልክ የዮርዳኖስን ወንዝ በረገጡ ጊዜ እኔ ምን አድርጌዋለሁ? ከፍየዋለሁ። ስለዚህ የምታልፍባቸው አስቸጋሪ የሆኑ ነገሮች ከኔ ጋር ሆነ የምታልፍባቸው አስቸጋሪ የሆኑ ነገሮችን ውስጥ እኔ ካንተ ጋር ነኝ። ከኔ ጋር graduate ታደርጋለህ። ማን ጋር? እስቲ ንገሩኝ። ከኔ ጋር ትመረቃለህ። ከኔ ጋር ትመረቃለህ።
ሕይወት ውስጥ የሆነው ነገር እንደዚህ ነው። ቅዱሳን፣ ያዕቆብ ምዕራፍ 31 ላይ እግዚአብሔር ተናገረው። ያዕቆብ ወደ ላባ ቤት ሲሄድ እግዚአብሔር ተናግሮት ነበር እንዴ? እስቲ ንገሩኝ። ከኔ ጋር ናችሁ ያላችሁት? ያዕቆብ ወደ ላባ ቤት ሲሄድ ተናጋሪው ማን ነበር? እናቱ ተናግራው ሄዶ ግን በዛ ማንን አገኘ? እስቲ ንገሩኝ። ባላችሁበት ሁኔታ ውስጥ እግዚአብሔርን የሚያይ ሕሊና ይኑራችሁ። የእግዚአብሔር presence እንዳለ የሚያስተውል ምን ይኑራችሁ? ልብ ይኑራችሁ። ምክንያቱም እግዚአብሔር He is omniscient። Omniscient ማለት ምን ማለት ነው? እግዚአብሔር በሁሉም ስፍራ የሚገኝ አምላክ ነው። ባለህበት በምታልፍበት ስፍራ ቀና ብለህ ነቃ ብለህ አቤቱ ብትለው በዛ ስፍራ ውስጥ ከአንተ ጋር ሆኖ ምን ማድረግ ይጀምራል? Walk ማድረግ ይጀምራል። እንዲያውም የሚገርመኝ ነገር እኔ ሳስብ በእኔ imagination ከእግዚአብሔር ጋር walk ማድረግ ማለት እኩል walk ማድረግ አይደለም። ማየት የተሳናቸውን ሰዎች አይታችሁ ከሆነ፣ ተነስ እስቲ አይንህን ጨፍን። ማየት የተሳነው ሰው ከፊት፣ ማየት ደግሞ የሚችለው ከኋላ ሆኖ ይሄዳል እንዴ? ይልቁንስ ማየት የተሳነው ከኋላ፣ ማየት የሚችለው ከፊት ይሄዳል። እኔ መጽሐፍ ቅዱስን ሳነብ እግዚአብሔር እኔ ከአንተ ጋር እሆናለሁ ሲል፣ እግዚአብሔር ከያዕቆብም ጋር አብሮ ሲሆን አንድ ላይ እንዲተቃቅፈው እኩል walk አይደለም እያደረጉ ያሉ። እግዚአብሔር ከፊት፣ ያዕቆብ ከኋላ። በምታልፍበት ሁኔታ ውስጥ እግዚአብሔር ከፊት፣ አንተ ማንን ይዞ? አንተን ይዞ፣ አንተን ይዞ፣ አንቺን ይዞ፣ then እሱ እየመራ ስልክህን አጥፋ። እሱ እየመራ፣ እሱ እየመራሽ thesis ህን መስራት ትጀምራል። የ graduation paper ህን መስራት ትጀምራል። ሃሌሉያ። የ graduation paper ኡ ደግሞ ምን ይባላል? ጲኒኤል ይባላል። እግዚአብሔርን ፊት ለፊት አየሁት፣ ስለዚህም ደግሞ ሰውነቴ ድና ቀረች። ስለዚህ brother, in school of God፣ በእግዚአብሔር ትምህርት ቤት ውስጥ እግዚአብሔር ከፊት፣ ልጆቹ ከኋላ። በጣም የማስታውሰውን ነገር ልንገራችሁ። ወጣ father እንዳትወጣ በል እና እንደዚህ ነው። እንኳን ደህና መጣ። ልጅ እያለን እንደዚህ ያደርግ ነበር። በጣም የማልወደው ነገር ነው። እጅ ጭምቅ አድርጎ ይዞ ተሻገር። እሱ ከፊት እኔ ከኋላ። እጅ ጭምቅ አድርጎ ይዞ እንደው ና አብረን እንሂድ ብለኝ አመልጠዋለሁ። ታመልጠዋለህ አለ የኛው ግን because he's a father ይዞ አያምንም፣ ራስህን አያምንም። ስለዚህ ይዞ ምን ያደርጋል? ፊት ለፊት እየሄደ ይሻገር። ምን እያልኩኝ ነው ያለሁት? ያዕቆብ በነበረበት ላባ በሚባል ችግር ውስጥ እግዚአብሔር መሪ ነበር። ያዕቆብ በነበረበት ላባ በሚባል ችግር ውስጥ እግዚአብሔር መሪ ነበር። ግን አንድ ነገር ልንገር፣ ላባ በሚባል ችግር ውስጥ ኖህ ሆነ፣ እግዚአብሔር ወደ ላባ ሂድ ሳይል እከሌ ሂድ ብሎ ሄደ ስታበቃ በዛም ሆነ የእግዚአብሔርን ፊት ማየት እምቢ ካልክ የላባ ችግር፣ የላባ problem ወይም ደግሞ ላባ የሚባለው problem በዘመን ውስጥ graduate የማታደርገው problem ይሆናል፣ ችግር ይሆናል። ለአንድ ሰው እያወራው ነው ያለሁት፣ እያወራው ነው ያለሁት። ላቁም ወይስ ልቀጥል? ቀጥል የምትሉኝ ሰዎች ካላችሁ በጭብጨባ ንገሩ። ስለዚህ graduation፣ አሁን graduation time መጣ። ላባ ከሚባለው problem ምን መጣ? There was a time of graduation። ስለዚህ ምን textual sermon ነው የምንለው፣ ይሄንን topical sermon ነው የምንለው። ስለዚህ ላባ ከሚባለው problem graduate ማድረግ ነበረበት በ blessing። ፀሐይ ወጥቶ ከእግዚአብሔር መገኘት ጋር ሲገባ ስንት ሰው ነበር? የሆነ ተልእኮ ነው። በአደራ ደብዳቤ ነበር የመጣው፣ በሰው የአደራ ደብዳቤ። አሁን ግን በአምላክ ድምፅ መውጣት ጀመረ። በአምላክ ድምፅ ሲወጣ በ problem ኡ መሃል፣ በችግሩ መሃል፣ ላባ በሚባለው ችግር መሃል አንድ የነበረው ሰው እልፍ ሆኖ ወጣ። ሲመጣ ዳቦ ቆሎ ይዞ የመጣ ሰው አሁን ከብት ይዞ መውጣት ጀመረ። ሲመጣ ራሱን ብቻ ይዞ የመጣ ልጆች ይዞ መውጣት ጀመረ። ሚስቶች ይዞ መውጣት ጀመረ። ላባ ግን አስቸጋሪ ነበር። ስለዚህ graduation ኑ ላይ ምዕራፍ 31 ቁጥር 3 graduation ኑ የላባ graduation እዚህ ጋር ነው የሚጀምረው። ከላባ ቤት graduate ማለት እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶችህ ተመለስ፣ ከአንተም ጋር። This is a graduation። ሲሄድ እናቱ ነበረች። በእናት ምርቃት ነበር የሄደው። በእናት ምርቃት የሄደ ሰው ዘመድ ተብሎ በተላከበት ስፍራ ዘመዱ ራሱ አውሬ በሆነበት፣ አጭበርባሪ በሆነበት ሁኔታ ላይ፣ ችግር በሆነበት ሁኔታ ላይ ግን ዞር ብሎ ሲያይ የአያቱን የአብርሃምን አምላክ የአባቱን የይስሐቅን አምላክ ምን ማድረግ ጀመረ? መፈለግ ጀመረ። ያ የፈለገው አምላክ ደግሞ ተገኘለት። ከእርሱ ጋር መሆን ጀመረ። Now በሰው ምርቃት ሄዶ ሂድ ሂጂ፣ ግድ የለም ዱባይ ሂጂ፣ ግድ የለም ባህሬን ሂጂ፣ ግድ የለም እንትን ጫንጮ ሂጂ፣ ግድ የለም ከጎጃም ቆሬ ሂጂ ተብለሽ ሊሆን ይችላል የመጣሽው። ሰው ነው ሂድ ያለ። በሰው ምርቃት ተሸኝቷል። ምዕራፍ 31 ቁጥር 3 ላይ ግን ሁለተኛው ጉዞ በሰው ምርቃት የሚጀመር አልነበረም። ሁለተኛው ጉዞ በማን ምርቃት የሚጀመር ነው? በእግዚአብሔር ምርቃት የሚጀመር ነው። ስለዚህ እግዚአብሔር እንደዚህ አለ፣ ሂድ ወደ ዘመዶች ምድር ሂድ፣ ተነስ፣ እኔ ከአንተ ጋር እሆናለሁ። የመጀመሪያው ድምፅ ላይ ወደ ላባ ቤት ወደ ችግሩ ሲሄድ፣ ወደ ችግሩ ሄደው ችግር ወደ ሆነበት ስፍራ ሄደው በእናቱ ድምፅ ነው። አሁን ግን እግዚአብሔር በእግዚአብሔር ድምፅ ምን አለው? ተነስና ሂድ አለ። ስለዚህ አንድ ነገር እያልኩኝ ነው። አሁን ባለሽበት የሰው ድምፅ ሰምተሽ፣ የሰው ድምፅ ሰምተህ፣ የራስን ነገር የስጋን ነገር አድምጠህ በገባህበት ማንኛውም ነገር ውስጥ በውስጡ ውስጥ ያለውን አጠገብም ሆኖ ደግሞ የሚያንኳኳውን ክርስቶስን የእግዚአብሔርን መንፈስን የምትረዳና የምትመለስ ከሆነ ችግሩ school ይሆናል። የበረከት school ይሆናል። ችግሩ የምን school ይሆናል? ችግሩ የበረከት ትምህርት ቤት ይሆናል። አስቸጋሪው የሆነው ነገር፣ አስለቃሽ የሆነው ነገር፣ ምክንያቱም እግዚአብሔር ከፊት አንተ ከኋላ ስለሆነ፣ መሪው እግዚአብሔር ስለሆነ፣ ስለዚህ ስለተመለስ ትዝ ይላችሁ እንደሆነ የጠፋው ልጅ ልክ መጽሐፍ ሲናገር እርሱም ወደ ሕሊናው በተመለሰ ጊዜ ይላል። እኛን ሁለት ነገር ይፈርድብናል ብዬ አስባለሁ። Either የእግዚአብሔር መንፈስ ወይ ሕሊናችን። ልክ ወደ ሕሊናው በተመለሰ ጊዜ አንድ ነገር አደረገ ይለናል። ወደ አባቴ ቤት ያለሽበት ሁኔታ ያለህበት ሁኔታ ምንም ያህል አስቸጋሪ ከሆን ወደ ሕሊና ወደ እግዚአብሔር መንፈስ የሚመለስ ተመላሽ የሆነ ማንነት ካለ ችግሩ it's going to be a school of blessing፣ የበረከት ትምህርት ቤት ይሆናል። የምትጠፋበት ሳይሆን እንዲሁም የእግዚአብሔርን መገኘት የምትለማመድበት ይሆናል። ስለዚህ መጀመሪያ ሲጀምር ከእናቱ ጋር ጀመረ። ላባ ከሚባለው በእናቱ የአደራ መልእክት የሄደ ያዕቆብ የሚባል ሰው ላባ በሚባል የአጎት ችግር ውስጥ ገብቶ ላባ በሚባል የአጎት ችግር ውስጥ ግን የእግዚአብሔርን መገኘት ተለማምዶ አሁን ደግሞ ቅድም እንደተናገርኩት መጽሐፉም እንደሚናገረው እግዚአብሔር now it's a time of graduation፣ አሁን ወደሚቀጥለው የመንፈስ ቅዱስ ትምህርት ቤት መሻገር አለብህ። ለዚህ ነው መጽሐፍ ቅዱስ ሲናገር ወተት፣ ስጋ፣ አጥንት እያለ ይናገራል። አይደል? Level አለው ሁሉም ነገር እኮ። ክርስትና መሰላል አለው። በነገራችን ክርስትና እድገት አለው። ስለዚህ ወደሚቀጥለው level መሄድ አለብህ አለው። አሁን ደግሞ እግዚአብሔርን ሰምቶ መንቀሳቀስ ጀመረ። ማንን ሰምቶ መንቀሳቀስ ጀመረ? አሁን ደግሞ እያወራ ያለሁት እግዚአብሔርን ሰምታችሁ እየተንቀሳቀሳችሁ ላላችሁ ሰዎች በመሃል የሆነ ያበደ ውሻ የሚመስል ነገር መጥቶ ጃስ ሲላችሁ የምትደነግጡ ሰዎች ካላችሁ፣ የሆነ ድንብርብራችሁ የሚወጣ በቃ ያላችሁን ነገር የምጥሉ፣ የሆነ እግዚአብሔር ተናግሯችሁ ወጥቷችሁ ግን ግራ እየተጋባችሁ ላላችሁ ሰዎች ደግሞ አዎ ይሄኛው። ስለዚህ የመጀመሪያው የተናገርኩት እግዚአብሔር ሳይናገር የሆነ ሰው ነግሮ የገባበት ችግር ቢኖር ወደ እግዚአብሔር አጀንዳ የምትመለስ ከሆነ በዛ ፀሐይ ወጥቷል። አሁን ደግሞ እግዚአብሔር ተናግሮ የመጀመሪያውን phase graduate አድርገህ ወደ ሁለተኛው ስትገባ እግዚአብሔር ደግሞ ተናግሮ መንቀሳቀስ ስትጀምር ልክ ያዕቆብ መንቀሳቀስ በሚጀምርበት ጊዜ የመጀመሪያው challenge የነበረው ከማን ነው? አይደለም፣ ከራሱ ከማን ነው? ከችግሩ ነው። ችግሩ ሊገለው ምን አደረገ ይላል። እንዲሁም የእግዚአብሔር መንፈስ እግዚአብሔርም በሌሊት ተገለጠለትና እንዲህ አለው ይላል፣ በያዕቆብ ላይ አንዳች እንዳታደርግበታል። ያ ማለት እግዚአብሔር ችግሩ ላባ፣ problem ላባ graduate አድርጎ በሚሄደው ላይ ያበደ ውሻ መንፈስ ገብቶበት ነበር። ከኔ ጋር ናችሁ ያላችሁት? ለአንድ ሰው እያወራው ነው ያለሁት፣ እያወራው ነው ያለሁት። እዛ እየሄደ ሳለ አልገደልኩታል። እንዴት እኔ ልጆቼን እንኳን ሳልስም፣ የልጅ ልጆቼን ሳልስም፣ የምታየው እኮ የራሴ ነው። ይዘህ የወጣው የራሴ ነው። አንብቡት።
እንዴት? ውሸታም problem ሁልጊዜ ላባ ውሸታም የሱ አይደለም፣ የሱ አይደለም። እግዚአብሔር ተናግሮ ሲወጣ ማን ሊገለው ፈለገ? ችግሩ ራሱ የድሮ መጀመሪያ ወደ በረከት የተቀየረው በችግሩ ውስጥ በረከት እግዚአብሔርን በማየት በረከትን experience ሲያደርግ የነበር በችግሩ ላይ ሲራመድበት የነበረው ያ ማንነት ላባ የተባለው አሁን ደግሞ ሊገለው ፈለገ። እግዚአብሔር ተናግሮ ሲወጣ አንድ ነገር ነግራችኋለሁ። እግዚአብሔር ተናግሯችሁ መውጣት ማለት ውጊያ የለም ማለት አይደለም። ግን እግዚአብሔር ተናግሯችሁ ስትወጡ ውጊያው የእግዚአብሔር ነው። እደግመዋለሁ። እግዚአብሔር ተናግሯችሁ አንድን ነገር ማድረግ ወደሚቀጥለው ከፍታ መራመድ ስትጀምሩ challenge የለም ማለት አይደለም። ተግዳሮት የለም ማለት አይደለም። ግን በተግዳሮቶች ውስጥ በውጊያዎች ውስጥ ውጊያው የማን ነው? እስቲ ውጊያው የእግዚአብሔር ነው በሉ። ውጊያው የእግዚአብሔር ነው። ስለዚህ አሁን ደግሞ ያለው ላባ አለ። ከዛ ከላባ ማመለጠ ሄደ። እየሄደ ሳለ ደግሞ ማን መጣ? ማን ነው የመጣው? ምዕራፍ 32 ላይ ኤሳው መጣ። ኤሳው ደግሞ የመጣው አካል ለብሶ አይደለም። ኤሳው የመጣው ሐሳብ ሆኖ ነው የመጣው። ምን ሆኖ ነው የመጣው? እስቲ ንገሩኝ። ቅድም ላባ ሰው ነበር። ችግሩ ሰው ነው። አሁን ግን ችግሩ ማን ነው? ሐሳብ ነው። Imagination ነው። ምክንያቱም ምዕራፍ 32ን ስታነቡ ያዕቆብ የሚናገረው ነገር አለ። ያዕቆብም ወደ ወንድሙ ወደ ኤሳው ቁጥር 3 ምዕራፍ 32 ያዕቆብም ወደ ወንድሙ ወደ ኤሳው ወደ ሴር ምድር ወደ ኤዶም ሀገር ከፊቱ መልእክተኞችን ላከ። እንዲህም ብሎ አዘዛቸው፣ ለጌታዬ ለኤሳው ባሪያ ያዕቆብ እንዲህ አለ ብላችሁ ንገሩት፣ በላባ ዘንድ በስደት ተቀመጥኩ፣ እስካሁን ድረስ ቆየሁ። ላሞችንም አህዮችንም በጎችንም ወንዶች ባሪያዎችንም ሴቶች ባሪያዎችንም አገኘሁ። አሁንም በፊትህ ሞገስ አገኝ ዘንድ ለጌታዬ ለማስታወቅ አሰብኩ ወይ ላኩ አለ። ቁጥር 6 መልእክተኞችም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድምህ ወደ ኤሳው ሄደን ነበር፣ እርሱ ደግሞ ሊቀበልህ ይመጣል፣ ከእርሱም ጋር 400 ሰዎች አሉ። ያዕቆብም እጅግ ፈርቶ ተጨነቀ። ከእርሱም ጋር ያሉት ሰዎች መንጎችን፣ ላሞችን፣ ግመሎችን በሁለት ወገን ከፈላቸው ይላል። ምንድን ነው መጀመሪያ ላይ ወደ እግዚአብሔር የተናገረው ተናጋሪው የት ሂድ ነው ያለው? የት ሂድ ነው ያለው? እስቲ ወደ ገዛ ዘመዶች በሉ። ይህንን የተናገረው ማን ነው? እግዚአብሔር ተናግሮ ሲያበቃ አሁን ገና በአካል ያላየው ሰው እየመጣ ምን ያደርገዋል? ያስፈራራው ጀመር፣ ያስጨንቀው ጀመር። እንዲህ አድርጌ ነበር። ሰይጣን እኮ ከሳሽ ነው። ሰይጣን ከሳሽ ነው። እንዲህ አድርጌ ነበር፣ እንዲህ ኃጢአት ሰርተ ነበር፣ እንዲህ ወንጀል ሰርተ ነበር፣ አለቀልህ ይላል። እዛ ላከ ይላል። እዚህ ጋር ሙሉ የሆነ ያዕቆብን አላይ። እግዚአብሔር ተናግሮት ውጣ ብሎት አሁንም ደግሞ የሚከተለው problem አለ፣ የሚከተለው ችግር አለ፣ የሚከተለው challenge አለ። ተናጋሪው እንደሚዋጋለት አላሰበም። ተናጋሪው ለተናገረው ነገር ታማኝ እንደሆነ አልገባውም። ስለዚህ መጽሐፍ እንደሚናገር ተጨንቆ ያለውን ነገር ሁሉ ለሁለት መከፋፈል ጀመረ ይላል።
ኤሳው መጥቶ እንዲያውም መልእክተኞች እኮ የላኩት እንደዚህ ነው። አንዳንድ ጊዜ እኮ ኃጢአት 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 በጣም የሚገርም ነገር ነው፣ ክፉ ነው። እንዲህ ያደርጋል። እራት ካንተ ጋር ሊበላ አይደለም የሚለው፣ እራት ሊበላ ሊገላ አይልም፣ ሊያጠፋ አይልም። ላንብብላችሁ ደግሜ። መልእክተኞችም ወደ ቁጥር 6 መልእክተኞችም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድምህ ወደ ኤሳው ሄደን ነበር፣ እሱም ደግሞ ሊቀበልህ ይመጣል፣ ከእርሱም ጋር 400 ሰዎች አሉ። እጅግም ፈርቶ ከእርሱም ጋር ያሉ ሰዎች፣ ራት ያልኩት ራት አይደለም፣ ስህተት። መልእክተኞችም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድምህ ወደ ኤሳው ሄደን ነበር፣ እርሱም ደግሞ ሊቀበል። በመጽሐፍ ቅዱስን ታሪክ በምትመረምሩበት ጊዜ አንድ ሰው ሊቀበልህ የሚመጣው ሊገላህ አይደለም። ምን ሊያደርግ አይደለም? ሊቀበል ማለት እንግሊዘኛው version host ሊያደርግ welcome ሊል፣ ኤርፖርት ሄደህ ሰዎችን እንደምትቀበለው ሊቀበል መጣ። ከአንተ ጋር dine ሊያደርግ መጣ። ከአንተ ጋር ሊበላ መጣ። ወንድሜ እንኳን ደህና መጣ ሊል 400 ሰዎችን ይዞ መጣ ነው የሚለው መጽሐፉ እኮ። ግን ሰይጣን ክፉ ነው። ምን አመጣበት? የትላንትናው አትረቢም፣ ትልነሽ ተብለሻል፣ እንትነሽ ተብለሻል፣ እንትነሽ ተብለሻል፣ እንትነሽ ተብለሻል። እግዚአብሔር ተናግሮት መውጣት ጀመረ። ኤሳው የሚባለው ሰው ሳይሆን አሁን ያስጨነቀው ኤሳው የሚባለው ሐሳብ ነው። ኤሳው የሚባለው ሐሳብ፣ ኤሳው የሚባለውን ሰው ሄዶ ሳያገኘው ኤሳው በሚባለው ሐሳብ ምን ማድረግ ጀመረ? በቃ እግዚአብሔር ሆይ አለ፣ እግዚአብሔር ሆይ አለ። በጣም በጣም የሚገርም ነው እኮ። ያዕቆብ እንደዚህ አለ፣ የአባቴ አብርሃም አምላክ ሆይ፣ የአባቴ የይስሐቅ አምላክ ሆይ፣ ወደ ምድር ወደ ተወለድበት ስፍራ ተመለስ፣ በጎነትን አደርግልሃለሁ ያልከኝ እግዚአብሔር አንተ ነህ አለው። ስለዚህ አሁን ሐሳብ አንዳንድ ጊዜ የወላችሁ ሰውን አይታችሁ በላባ ቤት ውስጥ ሆኖ እንደዚህ አይነት ጸሎትን አልጸልይም። ይሄ ጸሎት የተለየ ጸሎት ነው። በአካል ያለ ነገር ይሻላችኋል ሐሳብ መጥቶ ከሚያስጨንቃችሁ። ግራ ተጋብቶ እግዚአብሔር ሆይ ውጣ ብለኸኛል፣ ውጣ ብለኸኝ ነው አብሬ የሄድኩት። የአባቴ የይስሐቅ አምላክ፣ የአባቴ የአያቴ ደግሞ የአብርሃም አምላክ ከወዴት አለ? You አንተ ተናግረህ ተናግረህ ደግሞ አንተ ውሸታም አይደለም። አሁን ኤሳው የሚባል ሐሳብ አስጨንቆኛል፣ ሊገላኝ ነው። እግዚአብሔር ሆይ I need your divine intervention። ልሞት ነው፣ ነፍሴን ሊያጠፋ ነው። የኔ ነገር አለቀለት። በቃ ትላንትና የሰራሁት ነገር ዛሬ ሊታወቅብኝ ነው። ዛሬ ያ የሰራሁት የበደልኩት ሰው ሊመጣብኝ ነው። ስለዚህ እግዚአብሔር ምን አለበት በዛ ላባ እኮ ጋር መሆን እችል ነበር። ለምን graduate እንደሆነ አደረግ? ከላባ ይልቅ ማንን እፈራለሁ? ግን ያዕቆብ እግዚአብሔርን አንድ ነገር አለው። እግዚአብሔርን ራሱን በተናገረበት ቃል ያዘው። እድገት አታዩ? እድገት አታዩ? በመንፈሳዊ ሕይወቱ ላይ አሁንም እኮ እግዚአብሔር ተናግሮት ምንድን ነው ገና full ወደ ሆነው ጲኔል ወደ ይሄ fully ጲኔል የሆነውን ነገር ማለት አይኑ ተገልጦ የሚያይበት understand የሚያደርግበት level ላይ ገና እኮ አልደረሰም። ጲኔል እዛ እንደተገለጠለት አልገባውም። ለሱ አሁን የሚገባው ቁጥር 30 29 አካባቢ እግዚአብሔርን አለ። እግዚአብሔር ተናግረህ ነው የወጣሁት። እግዚአብሔር ተናግሯችሁ የወጣችሁ ሰዎች ካላችሁ ልጅ ስለሆናችሁ እግዚአብሔርን በተናገረበት ቃል የመያዝ መብት አላችሁ። እግዚአብሔር ተናግሮሽ ቤቲ የጀመርሽው ጎዳና ካለ፣ በመሀል ላይ የሚያስቸግርሽ ነገር ካለ፣ የሆነ challenge ኦች ካሉ በቃ እግዚአብሔር አንተ ምን አድርጋል ተናግሯል። You said so።
ከዛ ቁጥር 12 ላይ ደግሞ ስታነቡ አንተም በእርግጥ መልካም አደርግልሃለሁ ብለኸኛል፣ ዘርህንም ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አደርጋለሁ ብለህ ተናገር። ይህንን እኮ የተናገረው ለማን ነው? እግዚአብሔር ለማን ነው የተናገረው? እ ለማን ነው የተናገረው? ለያዕቆብ አይደለም፣ ለአብርሃም ነው የተናገረው። የአብርሃም እግዚአብሔር ለአብርሃም የተናገረው ለአያቱ የተናገረው የማን አደረገው? የራሱ አደረገ። አንዳንድ ሰው አለ መጽሐፍ ቅዱስ ላይ የተጻፈው የተስፋ ቃል በቃ ለበዛ ዘመን ብቻ ነው የሚሉ ሰዎች አሉ። ታዲያ መስበኩ ምን አስፈለገ? መናገሩ ምን አስፈለገ? ለምን እንደ ፍቅር እስከ መቃብር እንደነ ጉዱ ካሳ፣ ማን ጉዱ ካሳ ነው? ማን ካሳ? እንደነ ሰብለ ወንጌል እነ ጋሽ መሸሻ ለምን አላየ ነው? ስለዚህ ለአብርሃም የተናገርከው ነገር፣ ለአያቴ የተናገርከው ነገር አለ። ያ ደግሞ ትሞታለህ የሚል የመርዶ ቃል ከዚህ በፊት ተናግሬያለሁ። እግዚአብሔር ምን አይደለም ብያለሁ፣ ነፋጊ አይደለም። እግዚአብሔር ሰጥቶ አይነሳም ብያለሁ። የማይመቸው ሰው ካለ ዛሬም አይመቸው። እንዲህ ደግሞ ብያለሁ፣ የሞተው ነገር ያብባል፣ ያንተ አይደለም። ስሙኝማ፣ ለአብርሃም የተናገረው ትበዛለህ ነው። ይሄ ደግሞ የአብርሃም የልጅ ልጅ ነው። ውጣ ደግሞ ብሎት ከአንደኛው school of የሆነ ትምህርት ቤት graduate አድርጎ ከእግዚአብሔር ጋር ይወጣል። ስለዚህ አሁን ለአብርሃም የተናገርከው ለእንትና እኮ ተናግረ ነበር፣ ለእኔ ተናግረ ነበር። የእግዚአብሔርን ቃል ወገኖች የራሳችሁ አድርጉት። የማን አድርጉት? እስቲ ንገሩ። የማ እስቲ የራሴ በሉ። አይሰማኝም። የራሴ የማ የእንትና የፓስተር ከሌ የተሸወድ ነው እኮ እነዛ የነብይ እንትና በቃ ቴሌቪዥን ላይ ተደቅደ ምናምን ነገር የነብይ እንትና ስማ ስማ፣ ግን እግዚአብሔርን የራስህ አድርግ። Apostle ከላይ ትላለህ እኮ ቁጭ ብለህ እዚህ ቁጭ እኔ በጣም የሚገርመኝ ነገር እዚህ ቁጭ ብለህ በቃ እንትና የሚባል የእግዚአብሔር ሰው principle ሰጥቶናል። ምን ሰጥቶናል? የ blessing principle ሰጥቶናል ብሎ ሸራ የእግዚአብሔርን ቃል የራስህ ስታደርግ አንተ የራስህ principle ይኖራል። እንዴ እስከ መቼ ነው በተውሶ የምትኖሩ? እየተዋስ ሽሮ ስንዋስ፣ ምስር ስንዋስ፣ ጭልፋ ስንዋስ፣ ቃል ስንዋስ የራሳችን ሳናደርገው እንዴ መቆም መቻል አለብን። በእኔ ዘመን መቆም መቻል አለብን። ስለዚህ እግዚአብሔርን ቃል own ስታደርገው ልክ እንደ ያዕቆብ ምን መሆን ትጀምራለህ? የሆነ ከፍታ ውስጥ መግባት ትጀምራለህ። የሆነ በሆነ dimension ውስጥ መግባት ትጀምራለህ። Then after የሆነው ነገር እንደዚህ መጽሐፍ እንደሚናገር ይሄ ሰውዬ ከእግዚአብሔር ጋር ነው። Imagine መጀመሪያ ላይ ሲጀምር ከማን ጋር ነው ብለናል? የጀመረው በእናቱ ያደራ እሱ ያደራ ደብዳቤ ሆኖ እናቱ ያንን አደራ ደብዳቤ ለማን ልካ? ላባ ወደሚባል ችግር ቤት ልካ፣ ላባ በሚባል ችግር እግዚአብሔርን ተገናኘ። አሁን ደግሞ graduate እያደረገ ወጣ። እየወጣ እያለ አሁን እግዚአብሔርን ራሱ ይሄ ሰውዬ ማደግ ጀመረ። በእድሜ ብቻ አይደለም፣ በሀብት ብቻ አይደለም። አሁን ማደግ ጀመረ። ሲያድግ እንደዚህ አለ፣ እግዚአብሔር ሆይ ለአያቴ የተናገርከው ነገር የኔም ነው፣ ቃልህ የኔ ነው። ትኖራለህ ካለኝ፣ ልጅ ነህ ካለኝ የእንጀራ ልጅ አይደለም። አንዳንዱ እኮ ልክ እንደ እንጀራ ልጅ ነው የሚኖረው። እግዚአብሔር የእንጀራ ልጅ ሳያደርግሽ ለምንድን ነው የእንጀራ ልጅ አድርገሽ ራስሽን ቁጭ አድርገሽ የምትኖሪው? በቃ እግዚአብሔር እኮ ልጅ ነሽ ብሎሽ በቃ ልጅ አንተ ልጅ ነህ የሚለውን ላመኑት ለተቀበሉት በስሙ ደግሞ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለውን ቃል የራስህ ማድረግ አቅቶ ክርስቶስንም የራስህ ማድረግ አቅቶ ለክርስቶስ እንግዳ ሆነሃል። እሱ ግን ቆሟል። መጽሐፍ ሲናገር እየተረክን ነው አይደል? እየሄደን ያለ ነው።
እዛ መጽሐፉ ሲናገር እግዚአብሔርን በቃሉ ከያዘው በኋላ አሁንም ደግሞ እንደዚህ ካለ በኋላ መጨረሻ ላይ ያደረገውን ነገር እኔ ምዕራፍ ቁጥር 22 ላይ እንሂድ። ከቁጥር 22 በፊት ግን ስናነብ መጽሐፍ ቅዱስ እንደዚህ ይላል፣ በረከት ያለውን ነገር ሁሉ አሻገረ ይላል። ምን ያለውን ነገር ሁሉ? እስቲ ንገሩኝ። በእኔ ነው ቃሉ። በረከት ያለውን ሁሉ አሻገረ አይልም። ግን በረከቶቹ ነበሩ። ምኖቹ ነበሩ? ከብቱ ከእግዚአብሔር ነው እኮ የተሰጠው። ሚስት፣ ልጆች፣ ባሪያዎች፣ ሁሉም ነገር የተሰጠው ከማን ነው? ከላባ አይደለም፣ ከእግዚአብሔር ነው የተሰጠው። ያንን ስጦታውን ጌታ ይባርካት ልጅ አይደል? መዝሙሩ ምን ነበር ቅድም ስንሰማ ነበር? ስጦታውን ሳይሆን ሰጪውን ነው የሚል መዝሙር አለ። ያው ዜማ ማስታወስ ትንሽ ይከብደኛል፣ ድምጼ ጎርናና ስለሆነ። እና ስጦታውን ምን አደረገችው? ምን አደረገው? መጽሐፍ ቅዱስ እንደሚናገር ከያቦቅ ወንዝ ማዶ አሻግሮ ምን አደረገው? አስቀመጣቸው ይላል። ከያቦቅ ወንዝ ማዶ። ከዛ በኋላ ይሄ እያደገ ያለ ሰው ነው እኮ። የሚገርማችሁ ከእግዚአብሔር ጋር ሆናችሁ ማደግ ብቻ ነው። ከእግዚአብሔር ጋር ሆኖ ማደግ ነው። ከእግዚአብሔር ጋር ሆኖ ድንክነት የለም፣ መንፈሳዊ ድንክነት የለም። ከእግዚአብሔር ጋር ሆኖ መንፈሳዊ ሽባነት የለም። ከእግዚአብሔር ጋር መሆን ኖሮ መንፈሳዊ ደግሞ እንትን ጨቅላነት የለም። ከእግዚአብሔር ጋር ሆኖ ሁሉ ጊዜ ወደፊት ነው። ከእግዚአብሔር ጋር ማደግ፣ ከእግዚአብሔር ጋር መለምለም፣ ከእግዚአብሔር ጋር መከናወን። ስለዚህ ከእግዚአብሔር ጋር አሁን አሻገረና ችግሩ ይሄ በቃ ሲያስብ የነበረው እኮ እንትኔን መጥቶ ያጠፋብኛል፣ በረከቶቼ ይጠፋብኛል ብሎ ነበር ሲያስብ የነበረው። አሁን ግን እንደዚህ ማድረግ ጀመረ። በረከቴ ከፈለገ በረከቴን የሰጠው እርሱ የበረከቱ ምንድነው? ባለቤት ነው፣ ምንጭ ነው። ስለዚህ እሱ ይጠብቃቸው፣ ጠባቂ ያበጀላቸው ይላል፣ ወታደር አሰለፈላቸው ይላል። ብቻ አሻገራቸው ነው የሚለው ቃሉ የሚለውን ነው። ሌላ አንጨምርም። ቃሉ የሚለው አሻገራቸው። ካሻገራቸው በኋላ የሆነው ነገር እንደዚህ ነው። እርሱ ግን ይላል መጽሐፍ ቅዱስ ሲናገር ወሰዳቸው፣ ወንዙንም አሻገራቸው፣ ከብቱን ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ። እንዲህም አለ፣ ሊነጋ አቅላልቷልና ልቀቀኝ፣ እርሱም ካልባረከኝ አልለቅም አሉ። እስቲ አስቡ። 8 ሰዓት ላይ ነው የምጨርሰው። አሜን። 2 ሰዓት ላይ ነው። አሻገረ፣ ለብቻው ቀረ። አሻገረ፣ ለብቻው ቀረ። ምክንያቱም እዚህ ጋር ተሻጋሪዎቹ የት ነበሩ? እየወጣችሁ ነው። Okay፣ ተሻጋሪዎቹ የት ናቸው? እዚህ ጋር ነበሩ። ስለዚህ ይሄ የተሻገሩትን የከበቡትን ነገሮች አሻገረና እርሱ ምን ሆነ? ለብቻው ቀረ። ለብቻው ሲቀር ይሄ ማለት ምን ማለት ነው? ይሄ ሰውዬ በእኔ ትርጉም ማለት ነው እንደተረዳሁት ይሄ ሰውዬ የዚህ ሰውዬ መንፈሳዊ እድገት እየጨመረ ነው ሄደው። አሁን ሐሳብ ሆኖ የሚያስጨንቀኝን ነገር ይሄ ያልቻልኩትን ነገር ከማያውቁት ሰይጣን የሚያውቁት ምናምን እንደሚባለው ማለት ነው። እና አሁን የማላውቀው ነገር የሆነ አንድ ሰሞን የማውቀው ነገር መጥቶ ምን አድርጎኛል? ስለዚህ አሁን ምን ማድረግ አለብኝ አለ። ለብቻዬ መቅረት፣ ለብቻዬ መሆን፣ ከግርግር ነፃ፣ ከምን ነፃ? በጣም እኮ ትገርማላችሁ። በቃ እንትን ነብይ ተነሳ ሲባል ፊሽካ ሲነፋ ሩጫ፣ እናንተ እንኳን አይደላችሁ ሩጫ፣ ነብይ ከሌ እሱማ ፎቶ ያነሳል፣ አየር ላይ ፎቶ ያነሳል። ኧረ ዚምባብዌ ካልሄድኩኝ ብይ ከሌ ተነስቷል። ብዮችም አሉ። ምን ትስቃላችሁ? አሉ ነቢያቶች አሉ፣ ብዮችም አሉ፣ ነቢያቶች አሉ። በቃ ትሮጣለህ፣ ትሮጣለህ፣ ትሮጣለህ። ግርግር ውካታ እንፈልጋለን። እናንተ አይደላችሁም እኮ እናንተ አሪፍ ሰዎች ናችሁ። እዛ ግን ይፈልጋሉ ካላችሁ እዚህ ውስጥም ዛሬ እግዚአብሔር ልክ ልክ ነግሮ አስተካክሎ ትመለሳለህ ማለት ነው። በየአይነቱ እንጀራ የሚበሉ በየአይነቱ ሰዎች ስሙ እስቲ ቡሌ ሲበላ እኮ ያማል። ለለመደው ብቻ ምን ነው ተቆሳተርሽ? በቃ ይሄንንም ይበላል፣ ይሄንንም ይበላል፣ ይሄንንም ይበላል፣ ይሄንንም ይበላል፣ ይሄንንም ይበላል። መምረጥ የሚባል ነገር የለውም። እኔ ቡላ አልወድም፣ እወዳለሁ። ቆጮ ምናምን እወዳለሁ፣ አልወድም። ምክንያቱም እናት አባት 45 ዲግሪ ላይ ቁጭ ብሎ እና መብላት በቃ ግርግር ደርሶ ሃሌሉያ በቃ ትነካለህ። ከዛ በኋላ ና ቁም እስኪ ቁም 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 ቁም። ምን አንተ ትኮራለህ? ቁም እሺ። ከዛ በኋላ ይቆማል። ከዛ በኋላ ይሄኛውም ይወድቃል ምናምን ምናምን ነገር ይወድቃል። ከዛ በኋላ እነካለን፣ እንወድቅ አይወድቅም ይሄ እና በቃ ጂምናስቲክ እናሰራለን። ደግሞ እንትን ማለት እግዚአብሔር መንፈስ ያስወድቃል። በኋላ ደግሞ ሌላ ነገር ይዛችሁ ያስወድቃል። የእግዚአብሔር መንፈስ እንደፈለገ ያደርጋል። ፎርሙላ እያወጣን አይደለም፣ ግን በቃ ይህቺ ሳይኮሎጂ አለች፣ ደግሞ ሳይኮሎጂ አለች። ምክንያቱም በስነ ልቦና የምናውቃት ጉዳይ አለች። ከዛ በቃ ስላለ በቃ መንፈስ ቅዱስ ስትወጣ ግን ባዶ ስትወጣ ባዶ። አንተ አይደለም እኮ እዛ ያሉት ሲወጡ ባዶ። ምን በቃ ወደቅን፣ ወድቀን ተነሳን፣ እንትን ሆንን፣ ወንበር ሰብረን መጣን። Brother አንድ ነገር እነግርሃለሁ። Be gentle። የምትበላውን ምግብ ምረጥ። ሃሌሉያ። ምን የምታደርጊውን መስታወት የሚገባው ይመረጣል። ዝም ብሎ አይኬድም፣ አይኬድም። ያዕቆብ ያደረገው ነገር ይሄ ነው። ዝም ብሎ አይኬድም አለ። ያለውን ነገር ሁሉ ሰብስበን አሁን ደግሞ እስከ ዛሬ ያየነው ነገር እየመጣ የተለማመድነውን እግዚአብሔር አሁን እየሰጠ የተለማመድነውን ነገር አሁን ባዶ የሰጠውን ነገር ሁሉ አሻግሬ አሁን ደግሞ ምን አደርገዋለሁ? እለማመደዋለሁ። ስለዚህ የምን ጊዜ የራሴ የግል ጊዜ ሊኖረኝ ያስፈልጋል። ስለዚህ ከእግዚአብሔር ጋር የራሴ ጊዜ ሊኖረኝ ያስፈልጋል። አሁን ሜኑዌ ተቀይሯል። የምግብ ዝርዝሩ የምበላው ምግብ ተቀይሯል። ምን ይባላል? ከእግዚአብሔር ጋር የብቻ ጊዜ ይባላል። እየሰማችሁ ነው ያላችሁ? ከዛ በኋላ የሆነው ነገር እንደዚህ ነው። መጽሐፍ ቅዱስ እንደሚናገረው ሲያያችሁት ይሄ ሰው አላደገባችሁ አላደጋባችሁ፣ እድገቱን አላያችሁ። እየተረክን ስንሄድ እያደገ ነው እኮ ያለው። ከዛ አድጎ ሲያበቃ ደግሞ አላበቃም። ከዛ በኋላ መታገል ጀመረ። መታገል አንዳንድ ጊዜ እዚህ ቦታ ላይ መጽሐፍ ቅዱስ እንደዚህ ይላል እና አንዳንድ ሰዎች misinterpret የሚያደርጉት ሰዎች አሉ። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው፣ ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ ይላል እና ቁጥር 24 ያዕቆብ ግን ለብቻው ቀረ፣ አንድ ሰውም እስከ ንጋት ድረስ ይታገለው ነበር ይላል። እና አንዳንድ የክርስቶስ ተቃዋሚ መንፈስ ያለባቸው ሰዎች የእናንተ አምላክ እኮ የሚሸነፍ አምላክ ነው፣ የሚደክም አምላክ ነው ይላሉ። ይሄ ውሸት ነው። መጽሐፉ የሚለው እንደዚህ ነው። በእንግሊዘኛ አነበዋል። እንግሊዘኛ ለምትሰሙ ሰዎች ከዛ ተረጉመዋል። ቁጥር 20 ቁጥር 24 ላንብብላችሁ። Then Jacob was by himself, and a man was fighting with him till dawn. But when the man saw that he was not able to overcome Jacob, he gave him a blow in the hollow part of his leg, so that his leg was damaged. ምን ማለት ትርጉም የሚያስፈልገው እንግዲህ እንደዚህ ይሄ ማለት አምላክ ተሸናፊ ሆነ ማለት አይደለም። ይሄ ማለት ምን ማለት ነው? ያዕቆብ ውስጥ ተቀምጦ ግን እስከ ዛሬ ድረስ ሲያታግለው የነበረ፣ even እንዲንበረከክ ያደረገ ማንነት ነበረው። ያ ማንነት እግዚአብሔር በኃጢአት ማንነት ይሸነፋል እንዴ? እስቲ ንገሩኝ። Refer እያደረገ ያለው እንደዛ። ስለዚህ ደስ የሚለኝ blow up ይለዋል ይሄኛው ትርጉም። ስለዚህ ነክቶ ማፈንዳት ነበረበት። ምክንያቱም ነገሩ ካልፈነዳ ማሸነፍ አይቻልም። ለዚህ ነው እግዚአብሔር ለሰው ልጅ ምን ሰጥቶታል? ፍቃድ ሰጥቶታል። Will ሰጥቶታል። ወጥቻለሁ መሰለኝ፣ ልመለስ። ከዛ ይሄ ሰውዬ ከእግዚአብሔር ጋር መታገል ጀመረ። አንዳንዶች መልአክ ይላሉ፣ እኔ ግን እግዚአብሔር ነው የምለው። ከእግዚአብሔር ጋር መታገል ጀመረ። ታግሎ ሲያበቃ ደግሞ የሆነው ነገር ምንድነው? የሆነ ይሄ ሹሉዳ፣ የጭኑ ሹልዳ መደንዘዝ ጀመረ ወይም መፈንዳት ጀመረ፣ መነቀል ጀመረ። ያ ማለት ያዕቆብ ሕይወት ውስጥ እስከ ዛሬ ድረስ እውነተኛውን ጲኔል፣ አጠገቡ ያለውን ጲኔል እንዳያይ ያደረገ ማንነት፣ ያዕቆብ የሚባለው ማንነት ምን መሆን ጀመረ? መፈንዳት ጀመረ። ከዛ ሲያበቃ ደግሞ እንደዚህ ሊነጋ አቅላልቷልና ልቀቀኝ አለው። እርሱም ካልባረከኝ አልለቅህም አለው። አሁን ይኸውልህ የበረከት definition ኑ ራሱ ምን ሆነበት? ተቀየረበት። የምኑ definition? የበረከት ትርጉም። አንዳንዱ ሰው በዚህ ነው እኮ በጣም እየተሸወድን ያለ ነው። በቃ ትባረክ ያለሽ ትበረገድልሃለህ፣ ትሄዳለህ፣ ቪዛ ተመታ፣ ቪዛ ተዘጋ የሚባል ነገር የለም። በቃ ሁሉም ነገር እንትን ከመቀበል ጋር ይሄ እንትን ይሄ ምናምን አይነት እንትን ነገር እንትኑን እኮ እነዛም አግኝተውታል። እዛ ይሄ ሰውዬ እንደዚያ እንግዲህ እድገቱን እዩት እስቲ። ካልባረከኝ፣ ስለዚህ እስካሁን የተባረከው በረከት፣ ቁሳዊው በረከት ለሱ ምን አልነበረም? ከብት ምናምን ምናምን እሱ አይደለም፣ ለካስ በረከት አለ። አሁን የኔ በረከት ለየት ያለ በረከት ነው። ስለዚህ ልክ ካልባረከኝ አልለቅህም ሲለው መጽሐፍ ቅዱስ ሲናገር ስምህ ማን ነው ነው የተባለው። አሁን ወደ ዋናው point መጣ። ስምህ ማን? ስሜ አለ። ስሜ ማን ነው? ስሞች በብሉይ ኪዳን ከትርጉም ጋር ይሄዳሉ። ልክ እኛ ሀገር አብዮት የሚባል ስም ካለ በአብዮት ጊዜ ተወልዷል ማለት ነው። የሆነ ስማችን የሆነ ትርጉም አለው። ከጊዜ ጋር ከትርጉም ጋር አብሮ ይሄዳል። ስለዚህ ስምህ ማን ነው? ያዕቆብ። ያዕቆብ ማለት ምን ማለት ነው? አታላይ ማለት ነው። አታላይ። ስለዚህ አንተ እስከዛ ለካስ ነገሩ እስካሁን የሆነ ከእግዚአብሔር ይሄ ጲኔል እውነተኛ ሆነ። ይሄ አሁን ላባ ቤትም አይቶት እየተገለጠ እየተናገረ ያለውን፣ ሂድ ውጣ ያለውን ያንን እግዚአብሔር በሙላት experience እንዳያደርግ ያደረገው ነገር ምንድን ነው? ይሄኛው ነገር መገፈፍ ነበረበት። ማን የሚባለው ይሄ አታላይ የሚባለው ማንነት ምን መሆን መቻል ነበረ? መገፈፍ ነበረበት። ከዛ በኋላ መጽሐፍ ቅዱስ እንደሚናገር እንግዲህ ከሰውም እንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና አለው። ከእንግዲህ እስራኤል ነህ። ለካስ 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 በረከቱ ጲኔሉ እስራኤል ነህ። ነገር ተገልብጧል። ትላንት እንደምትታየው ዛሬ፣ ስለዚህ official ሆኗል። በቃ official ሆኗል። የትላንቱ ችግር ላይመለስ፣ ከዚህ በኋላ ላይከተል ተገልብጧል። በእግዚአብሔር ድምፅ ታትሟል። ተናጋሪው እግዚአብሔር አጽንቶታል። በረከት ማለት እግዚአብሔርን ማየት ነው። በረከት ማለት እግዚአብሔርን አይቶ መዳን ማለት ነው። በረከት ማለት መኪና መንዳት አይደለም። በረከት ማለት ገንዘብ መሰብሰብ አይደለም። በረከት ማለት በሆነ ምናምን ምናምን ወርቅ ነው diamond ማፍሰስ አይደለም። በረከት ማለት የሆነ እንትን ማለት አይደለም። በረከት ኢየሱስ ነው።
በረከት እግዚአብሔርን ማየት ስትጀምር ነው። በረከት ማለት በእግዚአብሔር ሕልውና ውስጥ መኖር ማለት ነው። ሰመረ፣ this is blessing። ጲኔል ነው። ሁልጊዜ ፀሐይ ያለበት፣ ሁልጊዜ ጨለማ የሌለበት፣ ሁልጊዜ መሪው ያለበት፣ ሁልጊዜ የማይነጥፍ ደስታ ያለበት፣ ሁልጊዜ የማይነጥፍ ሰላም ያለበት፣ ሁልጊዜ ጽድቅ ያለበት፣ ሁልጊዜ ሐሴት ያለበት ያ ነው በረከት። አትሸወዱ። እንዲህ ብለን ስንሰብክ የሚሉን ነገር አለ። በረከታችን ኢየሱስ ነው። ጲኔል በረከታችን ነው። አይተን ድነናል። አይተህ ድነሃል። ተቀብለህ ድነሃል። ፀሐይ ወጥቶልሃል። በአንድ ወቅት በድቅድቅ ጨለማ ውስጥ ነበርክ። አሁን ግን ወደሚደንቅ ብርሃን ውስጥ አለ። በአንድ ወቅት በድቅድቅ ጨለማ ውስጥ ነበርክ። በአንድ ወቅት በሲኦል ውስጥ ነበርክ። ለአንድ ወቅት ደግሞ ለሞት የተዘጋጀ ነበር። አሁን ግን ሕይወት በዝቶልሃል። You are blessed። አንተ ተባርከሃል። አንተ ተባርከሃል። ፀሐይ ወጥቶልሃል። ጲኔል ሆኖልሃል። ስለዚህ ሆነ አልፎ ይላል፣ ጲኔልን እንዳለፈ ፀሐይ ወጣበት ይላል። አሁን ግን በአዲስ ኪዳን ጲኔል ሲሆንብህ በቃ ፀሐይ ወጥቶልሃል። ጲኔል ሲሆንብህ እግዚአብሔር በረከት ባንተ ላይ አለ። ጲኔል ሲሆን በቃ full package በቃ። አንዳንድ ቦታ አለ፣ እዚህ አይደለም፣ እናንተ ወንድሞች ዘንድ አይደለም፣ አንዳንድ ቦታ ሌላ ሀገር ነው። ስለ እግዚአብሔር ማዳን የማይሰበክበት ስፍራ አለ። ይህም በድፍረት ነው የምናገረው እየተቀረጸ ስለሆነ። ስለ ቻፓ፣ ስለ እንትን፣ ስለተሰጠ፣ ስለሚሰጥ፣ ከላይ ስለሚመጣው ነገር ብቻ፣ ይልቁንስ ከላይ ያለውን እግዚአብሔርን የማያሳይ የሆነ heresy አለ። በኢየሱስ ስም ይውደቅ። ማየት የምፈልገው ሙሉውን ኢየሱስን ነው። ማየት የምፈልገው ሙሉውን ኢየሱስን ነው። ማየት የምፈልገው ጎዶሎ የሆነ ነገር አለ ማየት አልፈልግም። በእኔ ዘመን ጎዶሎ ነገር ማየት አልፈልግም። ማየት የምፈልገው ሙሉውን ኢየሱስ እስከነ ሙሉ ክብሩ ነው። ስለዚህ ወንድሞች እህቶች፣ በክርስቶስ ኢየሱስ ለሆናችሁ ለእናንተ ፀሐይ ስለወጣባችሁ ልጅም ስለሆናችሁ ከእንግዲህ ኩነኔ የለባችሁ። ምን የለባችሁ? እስቲ ንገሩኝ። ስለዚህ have you ቁጭ ብላችሁ እስቲ አንዳንድ ጊዜ እንትኖችን አይታችኋል። እኔ በአንዳንድ አጋጣሚ ሳይ ጨጓራ ይቃጠላል፣ ጨጓራ ይቃጠላል። ማለት እኔ እንትን ስለሆንኩኝ አይደለም። በቃ እኔ ኢየሱስን ማየት ነው። ኢየሱስ ስሰብክ ስለ ፍቅር ስበክ ኢየሱስን አሳይ። ነገ ፓስተር ፀሐዩ ስለ ፍቅር ይሰብካል፣ ይቀጥላል። ስለ ፍቅር ንገረኝ፣ በቃ ስለ ኢየሱስ ንገረኝ። እንዴ ኢየሱስ ውስጥ እኮ የኔ ጲኔ ኢየሱስን ያየው ጊዜ፣ ኢየሱስን ማየት አይደለም በተቀበልኩት ጊዜ እኔ እኮ ዳንኩኝ። ድኜ ፀሐይ ወጣልኝ፣ ፀሐዩ ላይጠልቅብኝ። በለው እስቲ።
ስሜን ለምትፈሩ ለእናንተ ግን የጽድቅ ፀሐይ ትወጣላችሁ።
ስለዚህ አትሸወዱ፣ አትሸወዱ፣ አትሸወዱ። በቃ እንደዚህ ስለተባልን ቅር የሚላችሁ ሰዎች ካላችሁ ምንም ማድረግ አልችልም። እኔና ቤቴ ግን በረከታችን ኢየሱስ ነው። በቃ እንዴ ኤፌሶን ምዕራፍ 1 ቁጥር 3፣ ምዕራፍ 1 ከቁጥር 3 ጀምሮ ያ እንዲህ ይሄ የመሰለ በረከት አለ። ጠንቋዮች አደረጉን እኮ፣ እናንተ አይደላችሁም እኮ።
አይደለንም። በረከታችን ኢየሱስ ነው። በረከታችን ኢየሱስ ነው። ኢየሱስ ይባርካል። ኢየሱስ ባርኳል። ጤንነት ከኢየሱስ አለ፣ እንትን ከኢየሱስ አለ፣ እንትን ከኢየሱስ አለ፣ እንትን ከኢየሱስ አለ። ኢየሱስ ግን magician አይደለም። በዚህ ደግሞ አሉ ጨርሳለሁ። በቃ የታባቱ ጌታ ይባረክ። ኢየሱስ magician አይደለም። ኢየሱስ አስማተኛ አይደለም። ኢየሱስ አስማተኛ፣ እኔ በደፍረ በቃ ማለት ይሄን መናገር ስላለብኝ እናገራለሁ። ኢየሱስ እንዲህ ከአየር ላይ አንተ እዚህ ምድር ላይ ላለ ነገር እግዚአብሔር እኮ ከላይ መና ነው እኮ ያወጣው። ምድር ላይ ያለ ብር አይደለም እኮ የሰጠ፣ መና ነው እኮ የሰጠ። ወርቅ እንትና ዘነበ ዘነበ ትሮጣል። ያ ነው አንተ አይደለም ይሮጣሉ። Diamond እንትና እንትኗን እንትን ተነገረ እንትን ጠራ። ኧረ እባክህ ቃሉ ይጥራ። ቃሉ ልጅ ብሎ ጠርቷል። አዎ ስልክ ቁጥር እንናገራለን። አዎ ስም እንናገራለን። ቃሉ ግን ስምህን ጠርቷል። ቃሉ ግን ቃሉ ጠርቷል። You don't need. God is not magician. እኔ የማመልከው አምላክ ጠንቋይ አይደለም። በቃ የኔ የማመልከው አምላክ ሰማይ ላይ ፎቶ አንስቶ እንትን የሚል አይደለም። በቃ አይደለም። እግዚአብሔር እኮ ማድረግ ይችላል ምናምን ትላለህ እኮ አሁን እንደዛ ቁጭ ብለህ እያልከኝ ነው ያለው አውቃለሁ። አንተ አንድ ነገር ልንገርህ፣ እግዚአብሔር ሁሉም ማድረግ ይችላል። እግዚአብሔር ሁሉ ሲያደርግ ግን ከራሱ ጋር አይቃረንም። So what? ምን ሆነልህ? ምን ሆነልህ? Diamond ሰበሰብክ፣ እሺ መጣ፣ እንዲያውም ትከሰሳለህ። እኔ እግዚአብሔር እኮ የእግዚአብሔር መንፈስ እኮ gentle ከየት አመጣኸው? እንዴት መጣ? ጸረ ሙስና ይመረምራል። ኪሴ ውስጥ ዶላር በኢየሱስ ስም ተመቷል። ይሄ መንፈስ ኪሴ ውስጥ ዶላር አለ። ያለው ዶላር ግን የሆነ convert ተደርጎ የሆነ እንትን እንዲህ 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 ተብሎ ሳይሆን ያ ዶላር የመጣው እግዚአብሔር ራሱ አድርጎ የሆነ convert ተደርጎ ምናምን አይደል። በቃ right ወይ በ right principle በማጨድና በመዝራት ህግ እደግመዋለሁ። በማጨድና በመዝራት ህግ ሳይዘሩ ማጨድ የለም። ሳይዘሩ ማጨድ፣ ዘርቶ ግን እጥፍ ማጨድ ይቻላል። እየሰማችሁኝ ነው? ዘርቶ እጥፍ ማጨድ ይቻላል። ከእግዚአብሔር ጋር ያለው ልዩነት ነው። ዘርቶ እጥፍ ማጨድ ይቻላል። እና እባካችሁ ውጭ ያሉ ሰዎችን ምከሯቸው። በረከታችን ኢየሱስ ነው። ስለዚህ ኢየሱስንም አገልጋዮች የሆነን ኢየሱስን በስነ ስርዓት እንስበከው። ኢየሱስን ሰብከን እንሙት። በዚህ ጨረስኩኝ። አንድ ሰውዬ በጣም ደስ የሚለኝ ነገር ስለሆነ ነው። የሚከብድ ነገር ሊሆን ይችላል። ደስ የሚለኝ ነገር ስለሆነ ካሊፎርኒያ ውስጥ፣ ይሄም ካሊፎርኒያ ነው የሆነው። ፍራንሲስ ቼን የሚባል Crazy Love እና ሌሎች የሚባሉ መጽሐፍቶችን የጻፈ ሰው፣ ወደ አማርኛ እየተተረጎሙ ናቸው እነዚህ መጽሐፎች። ሲናገር ነው የሰማሁት። አንድ ሰውዬ እሱ ቤተክርስቲያን ውስጥ ያለ መጋቢ ቀብር ሊያስፈጽም ሄዶ ክርስቶስን እየሰበከ ሬሳው እኮ እዛ ጋር እግዚአብሔር አሁን ሊመጣ፣ ክርስቶስ አሁን ሊመጣ ይችላል፣ ንስሐ ግቡ፣ በክርስቶስ ሆኖ የሚሞቱ ካሉ እነሱ ኩነኔ የለባቸውም፣ የጽድቅን መንግስት ይወርሳሉ። እባካችሁ ንስሐ ግቡ፣ ይሄ ሰውዬ በጌታ ነው ያለው፣ ንስሐ ገብቶ ነው የሞተው እያለ እየሰበከ ሞተ። እሱም ወድቆ እዛው ሞተ። የክብር ሞት ነው። በኢየሱስም ኢትዮጵያ የሚለው በኢየሱስም ይሄ የክብር ሞት ነው። በረከትህን ኢየሱስ እነዛ ባያድነን ቢያድነንም ነው አይደል ያሉት። እኛ ጋር ግን እዛ አድኖናል። ስንሞት ደግሞ ወደ ከበረ ስፍራ እንሄዳለን።
ስለዚህ ኢየሱስን ዘማሪዎች ያላችሁ brother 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 brother፣ አገልጋዮች፣ ሰባኪዎች ምናምን እዛም የተቀመጣችሁ ዛሬ አደራ የምላችሁ ነገር ምንድን ነው? ኢየሱስን ሰብካችሁ ጲኔልን ልጣችሁ እለፉ። ውጭ ባለው ወጀብ አትወሰዱ። ሃሌሉያ። ስለዚህ ጲኔል ሆኖልናል። ጲኔል ውስጥም ፀሐይ ወጥቷል። የእግዚአብሔር ስም ብሩክ ይሁን። ለእግዚአብሔር ክብር እናጨብጭብ። መሄድ ትችላላችሁ። ነገ 3 ሰዓት ላይ ከ3 ሰዓት እስከ 6።